ሰላም ሰላም፣ እንዴት ናችሁ? ዛሬ እንግዲህ በከተማችን ትልልቅ ፕሮጀክቶችን እያስገነባ እንዲሁም ቤቶችን በአጭር ጊዜ ውስጥ በተመጣጣኝ ዋጋ ለደንበኞች እያስረከበ በሚገኘው አንጋፋ ኦቪድ ሪል ስቴት ውስጥ እንገኛለን። ዛሬ እዚህ የተገኘንበት ዋነኛ ምክንያት የግንባታ ሂደታቸው በጣም በጥሩ ሁኔታ እየተፋጠነ እንደሆነ እንዲሁም ደግሞ sample house ኦች እንደተዘጋጁ ሰምተናል። So አብረን እንያቸው። እሺ፣ እንዴት ነሽ? ራስሽን አስተዋውቂና ስለ ኦቪድ አንዳንድ ነገሮችን ንገሪኝ።
እሺ፣ ኤደን እባላለሁ። የኦቪድ ሪል ስቴት የሽያጭ አማካሪ ነኝ። እንግዲህ ኦቪድ ሪል ስቴት ብዙዎቻችን እንደምናውቀው በፍጥነቱ፣ በጥራቱና በዋጋው ይታወቃል። ያው በዋጋው ስንል መካከለኛ ገቢ ያላቸውን በሚያማክል ሁኔታ ቤቶቹን ሲሸጥ በጣም በአነስተኛ ዋጋ ነው እየሸጠ ያለው። ከዛ ውጭ ደግሞ አዲስ አበባ ውስጥ ገርጂ ላይ የፌዴራል ቤቶችን በአጭር ጊዜ ውስጥ ገንብቶ አስረክቧል። ከዛ ውጭ ደግሞ አዋሬ ላይ በ3 ወር ጊዜ ውስጥ እንዲሁ ገንብቶ አስረክቦ አሁን እየኖሩበት ይገኛል። ከዛ በተጨማሪ ደግሞ 4 ኪሎ ላይ ከ4 ወር በፊት ለሽያጭም ግንባታውም የተጀመረ site ነበረ። ሽያጩን አጠናቀን አሁን ግንባታው ደግሞ ከ2 ወር በኋላ ተጠናቆ ሁሉም ደንበኞች ቤታቸውን ይረከባሉ ማለት ነው።
አሁን ስለምንገኝበት የቦሌ ቡልቡላ site ብዙዎቻችን እናውቃለን። የማያውቁ ተመልካቾቻችን ሊኖሩ ስለሚችሉ አንዳንድ ነገሮችን ብትነግሪኝ።
እሺ፣ አዎ ልክ ነሽ። አዎ እዚህ ቦሌ ቡልቡላ ላይ እየገነባን ያለውን site አብዛኛው ሰው ያውቀዋል። እንግዲህ 60,000 ቤቶችን ነው እዚህ ቦታ ላይ እየገነባን ያለ ነው። በከተማ ውስጥ ሌላ አነስ ያለ ከተማ ነው የምንገነባው። ይህንን ስንል በወሬ ደረጃ ብቻ ሳይሆን አንድ ከተማ ማሟላት ያለበትን ነገሮች በሙሉ ያሟላል። ለምሳሌ ያህል ትምህርት ቤቶች፣ ሆስፒታል፣ ሞሎች፣ ስታዲየም፣ የልጆች መጫወቻ፣ አረንጓዴ ስፍራ አሁን ከጠቀስኩልሽ በተጨማሪ በጣም ብዙ ነገሮችን የሚያካትት ነው። እንዳልኩሽ እዚህ ላይ 60,000 ቤቶች ናቸው የሚገነቡት። ለዛ ለ60,000 አባወራዎች የቤት ባለቤትን ያደርጋል ማለት ነው። እንግዲህ ወደ ህንፃው ስንመጣ የመኖሪያ አፓርትመንቶቹ G+13 ናቸው እያንዳንዶቹ ህንፃዎች። እዚህ ህንፃ ላይ በ floor ስድስት አባወራ ይኖራል። ከዛ በተጨማሪ ሁለት ሊፍት ይኖረዋል። 24 ሰዓት የሚሰራ የጥበቃ ካሜራ፣ ጀነሬተር ይኖረዋል። ከዛ በተጨማሪ ሙሉ terrace እና ለእያንዳንዱ ቤት ደግሞ አንዳንድ የመኪና ማቆሚያ ይኖረዋል ማለት ነው። እንግዲህ አሁን ለምንሸጣቸው ቤቶች ለእያንዳንዶቹ ካሬዎች sample house ኦችን አዘጋጅተናል። እዚህ site ላይ ታዲያ የምናጠቃልለው ከስቱዲዮ ጀምሮ እስከ ባለ ሶስት መኝታ ከ18 ካሬ እስከ 93 ካሬ፣ ከዛ በላይ ለሚፈልግ ደንበኛ ደግሞ እስከ 165 ካሬ ድረስ አዘጋጅተናል። ለሁሉም ቤቶች ደግሞ sample house ኦችን አዘጋጅተናል። እንግዲህ አሁን ያለነው 93 ካሬ ባለ ሶስት መኝታ ቤት ውስጥ ነው። ዞር ዞር እያልን ደግሞ ቤቱን ላስጎብኝሽና መጨረሻ ላይ ስለ አከፋፈል ሁኔታው፣ ስለ ዋጋው አንዳንድ ነገሮችን እነግርሻለሁ ማለት ነው። እንግዲህ ሳሎኑ ይሄን ይመስላል። ያው እኛን ሌላ ለየት የሚያደርገን ነገር ምንድን ነው? ስናቀርብ እነዚህን ቤቶች በሶስት አይነት በተለያዩ የ finishing አማራጮች አቅርበናል። Semi finished፣ full finished እና smart furnished ይባላሉ። Semi finished ስንል ያው finishing ኡን እራሱ ደንበኛው የሚጨርሰው ነው። ይሄ ማለት እኛ ግድግዳውን ቻክ ድረስ እንሰራለን፣ መሬቱን ለሴራሚክ ዝግጁ እናደርጋለን፣ የውጭ በር መስኮቶችን እንገጥማለን። ከዛ በተጨማሪ ደግሞ የኤሌክትሪክ እና የውሃ መስመር ዝርጋታዎችን ሙሉ ለሙሉ እንዘረጋለን። ከዛ ውጭ ያሉትን የ finishing ስራዎች እራሱ ደንበኛው ነው የሚጨርሰው ማለት ነው። ሁለተኛው ደግሞ fully finished ነው። አሁን ያልኩሽን ስራዎች በሙሉ ጨርሰን አሁን የምታያቸው የቤት እቃዎች ይወጡና የተጨረሱት የ finishing ስራዎች ሙሉ ለሙሉ አልቀው ይረከባል ማለት ነው። ከዛ በተጨማሪ ደግሞ ቁም ሳጥኖች፣ kitchen cabinet ኦች እነሱንም አካተን እናስረክባለን። የመጨረሻው smart finished ነው። ሌሎች ቦታዎች ላይ የማናየው ነው። ይሄ ደግሞ ምንድነው? እንደዚሁ አሁን ቤቱ እንደምታየው የቤት እቃ ተሟልቶለት ነው የምትረከቡት ማለት ነው። ይሄ ደግሞ እንግዲህ kitchen ኣችን ነው። እንደምታዩት ሰፊና ምቹ ነው። ያው ብዙ ጊዜ እኛ ሀገር ላይ ከባህላችን ጋር ተያይዞ በተለይ ደግሞ አፓርትመንቶች ላይ እንደዚህ close የሆኑ kitchen ኦች ተመራጭ ናቸው። እንደምታዩት ሰፊ ነው። ምንም አይነት ነገሮችን በነፃነት ለመስራት ይመቻል። ከዛ በላይ ደግሞ አሪፍ ventilation እንዲያገኝ መስኮት ይኖረዋል ማለት ነው። እና kitchen እንደምታዩ ይሄን ይመስላል። ቀጣይ ደግሞ ወደ master bedroom ኡ ልውሰድሽ። እንግዲህ ይሄ ደግሞ master bedroom ኣችን ነው። እንደምታዩ በጣም ሰፊ ምቹ ቤቱን የሚመጥን master bedroom ነው። እንግዲህ ያው ቅድም እንዳልኩሽ የ finishing አጨራረሳችን ይለያያል ብዬሻለሁ። አሁን በ full finish ለሚወስድ ሰው ይህን የምታየው ቁም ሳጥኑ እንደዚሁ እንዳለ ነው የሚወስደው ማለት ነው። Smart finish ለሚፈልግ ሰው ደግሞ ይህን አልጋውን ጨምረን ነው የምናስረክበው ማለት ነው። ይሄ ደግሞ የ master bedroom ኡ master bathroom ነው ማለት ነው። እንደምታየው ሰፊና በጣም ጥራቱን የጠበቀ ነው። ምናልባት ደግሞ ለአንዳንድ ሰው እዚሁ ከጎን ለጎን የ laundry room ኡን ማድረግ ይችላል ማለት ነው። ለምን እዚሁ እንደምታየው በጣም ስፋት አለው፣ በቂ ቦታ ስላለው ማለት ነው። ከዚህ በተጨማሪ ደግሞ እዚህ ጋር ሌላ ሁለት መኝታ ክፍሎች አሉ። ሁለተኛው መኝታ ቤታችን ነው።
እንግዲህ ሁለት መኝታ ቤቶች አሉን ብዬሻለሁ ከ master bedroom ውጪ። ይህንን ልጆች ካላቸው ለልጆቻቸው ምናልባት ደግሞ ለእንግዳ ማረፊያ መጠቀም ይችላሉ ማለት ነው። እንግዲህ በ fully finish ስናስረክብ ይሄ ቁም ሳጥኑ ቅድም እዛ ላይ እንደነገርኩሽ የተጠበቀ ነው ማለት ነው። ከዛ ደግሞ ለሁሉም ክፍሎቻችን በቂ የፀሐይ ብርሃን አየር እንዲገባ ተደርጎ ነው የተሰራው። እንደምታየው ደግሞ መስኮቱ ምቹ ተደርጎ የተሰራ ነው ማለት ነው። ይሄኛው ደግሞ እንግዲህ ሶስተኛው መኝታ ቤታችን ነው። እንደምታየው ከዛኛው ጋር ተመሳሳይ size ነው ያለው። ለእንግዶች ወይ ደግሞ እንዳልኩሽ ለልጆች መኝታ ቤት መሆን ይችላል ማለት ነው። በተመሳሳይ በ fully finish ለሚረከብ ሰው እነዚህ material ኦች ይገጠማሉ። ሌላ ያልነገርኳችሁ ነገር ምንድነው? እነዚህ የሚገቡት ፈርኒቸሮቹ አልጋውም፣ ሶፋውም፣ ቁምሳጥኖቹም የሚገቡት የራሱ የኦቪድ ፈርኒቸር ራሱ የሚያመርታቸው ፈርኒቸሮች ናቸው። የኦቪድ ፈርኒቸር ግንባታዎቹ ላይም እቃዎቹ ላይም በጥራቱ የታወቀ ነው ማለት ነው። ሁሉንም እንደምታዩ ነው። ጥራት ያላቸውን እቃዎች ራሱን የጠበቀ ጥራት ያላቸው እቃዎች ናቸው ማለት ነው የሚሟሉለት።
እንግዲህ ቤቶቹን በጣም ወድጃቸዋለሁ። ጥንቅቅ ብለው እንደተሰሩ በደንብ ያስታውቃል። ተመልካቾችም እንደሚወዷቸው ተስፋ አደርጋለሁ። አሁን የቀረን እንግዲህ ያከፋፈል ሁኔታውና ዋጋውን ብታስረጅኝ።
ያው ዋጋዎቹ እንዳልኩሽ ቅድም ከተማችን ላይ ካሉ ዋጋዎች የቤት ዋጋዎች በጣም በአነስተኛ ዋጋ እየሸጥን ያለ ነው እኛ ነን። ያው እንደ finishing አጨራረሱ ደግሞ ቅድም እንደነገርኩሽ የተወሰኑ ልዩነቶች ብቻ ይኖሩታል። አሁን ለምሳሌ አሁን ያለነው የባለ ሶስት መኝታ ላይ ነን። 93 ካሬ ነው። አሁን በ semi finished ሲሆን ከ6.6 ሚሊዮን ብር ጀምሮ፣ በ fully finished ሲሆን ደግሞ ከ7 ሚሊዮን ብር ጀምሮ አለ። ሌሎቹን ካሬዎች ብንመለከት ደግሞ አሁን የባለ አንድ መኝታው 43 ካሬ አለ። እሷን በ semi finished ሲሆን ከ3 ሚሊዮን ብር ጀምሮ፣ በ fully finished ሲሆን ደግሞ ከ3.5 ሚሊዮን ብር ጀምሮ አለ። ሌላኛው ደግሞ 70 ካሬ ነው ባለ ሁለት መኝታ፣ እሱም በተመሳሳይ ከ4.9 ሚሊዮን ብር ጀምሮ በ semi finished፣ በ fully finished ደግሞ ከ5.5 ሚሊዮን ብር ጀምሮ አለ ማለት ነው። ከነዚህ ካሬዎች ውጭ ደግሞ ስቱዲዮ አለ። ስቱዲዮ ሙሉ ጠቅላላ ክፍያው 1.7 ሚሊዮን ብር ነው። ስቱዲዮ ጋር ለየት የሚያደርገው ምንድነው? ሙሉ እቃዎችን አስገብተን ነው የምናስረክበው ማለት ነው። ልክ እንደዚህኛው semi finished፣ full finished የሚል ልዩነቶች የላቸውም። ሙሉ finishing ኡን ጨርሰን የቤት እቃ አሟልተን ነው የምናስረክበው። እዛ ላይ ደግሞ ቅድመ ክፍያው የተወሰነ ከፍ ይላል፣ 50% ይሆናል። ለእነዚህ ቤቶች ደግሞ 10% ይሆናል ማለት ነው። አሁን ይህንን ቤት በ semi finish ለሚገዛ ደንበኛ ያው ጠቅላላ ክፍያው ቅድም ከ6.6 ሚሊዮን ብር ጀምሮ ብዬሻለሁ። አሁን የሚከፍለው የዛን 10% ወደ 660 ሺህ ብር አካባቢ ነው ማለት ነው። እንግዲህ ያው ግንባታውን ቅድም እንዳየሽው ነው፣ በአሪፍ ሁኔታ እየሄደ ያለ ነው። እስከ አንድ ዓመት ከ6 ወር ጊዜ ውስጥ አጠናቀን ለማስረከብ እቅድ ይዘናል። በዛ ጊዜ ውስጥም ለደንበኞቻችን ቤታቸውን እናስረክባለን ማለት ነው።
እሺ ኤደን፣ እናመሰግናለን። እንግዲህ ተመልካቾቻችን በኦቪድ ሪል ስቴት የነበረን ቆይታ ይሄን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁ። አመሰግናለሁ።